የኢትዮጵያ ሶማሌ ክልል መንግስት ተቃዋሚዎች 7 ነጥቦች የተካተቱበት የአቋም መግለጫ አውጥቷል። የሶማሌ ክልል የጎሳና የሃይማኖት መሪዎች እንዲሁም ምሁራን ሰሞኑን በድሬዳዋ ባካሄዱት የ3 ቀን የጋራ ምክክር ባወጡት መግለጫ በክልሉ የሰብአዊ መብት ጥሰት እንዲቆም፣ የክልሉ ልዩ ፖሊስ ይፈጽማል ያሉትን አፈናና ግድያ ለማስቆም የመከላከያ ሰራዊት ጣልቃ እንዲገባ፣ በክልሉና በኦሮሚያ አዋሳኝ ድንበሮች ላይ ግጭት የሚቀሰቅሱትን ለፍትህ እንዲቀርቡ፣ ለክልሉ ፖለቲካዊ ቀውስ ተጠያቂ ናችሁ ያሏቸውን ባለስልጣናት በቁጥጥር ስር እንዲውሉ፣ አሁን ስልጣን ላይ ያለው አስተዳደር ስልጣኑን እስከሚለቅና ህዝብ የሚፈልገው መንግስት እስኪመሰረት ድረስ ለ2011 ዓ.ም የተመደበው የክልሉ ባጀት እንዳይለቀቅ ጠይቀዋል። የምክክሩ አዘጋጅ የሆኑት አቶ አደም አለኔ አቢይ በክልሉ የቀጠለው የመብት ጥሰት ለአቋም መግለጫው ማውጣት ምክንያት መሆኑን ለዶቼ ቬለ ገልጸዋል።
አንደኛው ችግሩ ሶማሌ ክልል የአንድ ሰው ንብረት ነች። ሶማሌ ክልል አይባልም፣ አብዲሌ ክልል ይባላል። ለምን? እሱ ፕሬዚዳንት ነው። ፓርላማኑ የለም እሱ ነው። ፍትህ የለም እሱ ነው። ነጋዴ የለም እሱ ነው። ፋይናንስ ቢሮ እሱ ነው። አጠቃላይ የክልሉ ዘርፊዎች ሁሉም በሱ እጅ ነው።
የክልሉ ፕሬዝዳንት የአቶ አብዲ መሐመድ ኦመር አስተዳደር ተቃዋሚዎች አስተዳደሩ ካለፉት 2 ዓመት ወዲህ እየፈጸመ ነው ያሉትን ኢሰብአዊ ድርጊት ለፌዴራል መንግስት ቢያሳውቁም እስካሁን በአስተዳደሩ ላይ ምንም ነገር አለመደረጉን አቶ አደም ተናግረዋል። ከ4 ወር በፊትም ስለዚህ ጉዳይ ለጠቅላይ ሚኒስትሩ ለማሳወቅ ከ150 ሽማግሌዎች ጋር በአንድነት ወደ አዲስ አበባ ቢያቀኑም ጉዳያቸው መፍትሄ ሳያገኝ መቅረቱን ነው አቶ አደም አክሎ የገለጹት። አቶ አደም እንዳሉት በድሬዳዋ በተጠራው የ3 ቀኑ ምክክር ላይ የተካፈሉት ሰዎች በሙሉ ለማለት ይቻላል በአቋም መግለጫው ላይ ተስማምቶበታል። በክልሉ ለቀጠለው ግጭት አቶ አደም የፌዴራል መንግስትንም ተጠያቂ አድርገዋል።
ዛሬ የምንለው የኛ ይሄ ሰውዬ እኛ ፕሬዚዳንት አይደለም። ህገ መንግስቱ ስለጣሰ መንግስቱ ከኛ ጋር ይነጋገር፣ የኛ የህዝቡ ተወካይ ነን። ይሄ እብድ ሰውዬ ምንድነው ያደረገው? ትናንት ወዲያ ጅግጅጋ ውስጥ የኛ ዘመዶች አማራ ሆኖ ኦሮሞ ሆኖ ገድለዋል። ምን ያደረጉት? ቤተ ክርስቲያን አቃጠለ። እሱ ነው ያቃጠለው ቤተ ክርስቲያኑ። ሰው ልኮ የእሱ ልዩ ፖሊስ ልኮ ባንክ ዘረፈ፣ ሌላ ሌላ ቦታ ገደለ። ለምን የኛ ከዛሬ በፊት ነገር ነው ለመንግስት በደንብ እዩ ስንል ዛሬ የኛ ዘመዶች የኛ ወንድሞች አማራ ሆነን ኦሮሞ ሆነን የሞቱት ይሄ ኃላፊነቱ የፌዴራል መንግስት ነው ኃላፊነቱ።
ጋራድ ኡመር ዶን የተባሉ የስብሰባው ተሳታፊ በአቋም መግለጫው ላይ የተጠቀሱት ሰባቱም ነጥቦችን እንደሚደግፉ ተናግረዋል። እንደ ጋራድ ኡመር ገለጻ በተለያዩ ዞኖች የሚኖሩ የክልሉ ህዝብ መብቱን ለማስከበር በመታገል ላይ ነው።
መብታቸውን የዘረፈ፣ ሀብታቸውን የዘረፈ፣ ሁሉንም የዘረፈ ደግሞ ይሄ በአሁኑ ጊዜ ያለው አስተዳዳሪ አብዲ ኢሌ የሚባለው ያው እሱን ነው። እሱን እንግዲህ እንዲወገድ፣ እንዲነሳ ከስልጣን፣ ከዛ በኋላ ደግሞ ፍርድ ቤት እንዲቀርቦ እስር ቤት እንዲገባ አላማችን እሱ ነው።
ጋራድ ኡመር አሁን በክልሉ የሚታየው ግጭት ወደ ሌላ አካባቢ እንዳይስፋፋ የፌዴራል መንግስት ጣልቃ ገብቶ እንዲያስቆም ደግሞ አሳስበዋል። በአዲስ አበባ የሚኖሩ የሶማሌ ክልል ተወላጆች እና ጉዳዩ ያሳስበናል ያሉ ዜጎች ዛሬ ወደሚመለከታቸው የመንግስት መስሪያ ቤቶች በመሄድ ድምጻቸውን ማሰማታቸውን።
ጠቅላይ ሚኒስትር አብይ አህመድ በጠየቁት መሰረት መንግስታቸው በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የልማት ስራዎችን የሚደግፉበት የዲያስፖራ trust fund መቋቋሙን አስታውቋል። በትናንትናው ዕለት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊው አቶ አህመድ ሽዴ እንደተናገሩት የዲያስፖራ trust fund የተቋቋመው በኢትዮጵያ ንግድ ባንክ ውስጥ ነው።
አገራዊ ለውጡንና ትራንስፎርሜሽን ሂደቱን ለመደገፍ የሚያስችል የዲያስፖራ trust fund ተቋቁሟል። ይሄ trust fund የተቋቋመው በኢትዮጵያ ንግድ ባንክ ውስጥ ነው። ስለዚህ ይሄኛውን trust fund በመጠቀም ካላቸው ቁጠባ ወደዚህ trust fund በመላክ አሁን ያለውን አገራዊ ለውጥ ለመደገፍና የተሻለች አገር ለመፍጠር የሚደረገውን ጥረት በከፍተኛ ደረጃ እንዲረባረቡ መንግስት ጥሪውን ያቀርባል ማለት ነው።
አዲሱ የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ ባጫ ጊና ባንካቸው ስራውን ለማቀናጀትና የልገሳውን ገንዘብ ለማሰባሰብ የገንዘብ ማስቀመጫ የባንክ ሂሳብ ቁጥር መከፈቱን ገልጸዋል።
የዲያስፖራውን ስራ ለማቀናጀት እና የልገሳውን ገንዘብ ለማሰባሰብ በኢትዮጵያ ንግድ ባንክ Ethiopian Diaspora Trust Fund የሚል ሂሳብ የተከፈተ ሲሆን የሂሳብ ቁጥሩም አለ እዚህ ላይ። ነገር ግን በ website ኣችንና በብሮሸሮች በዝርዝር የምንገልጽ ይሆናል።
አቶ አህመድ ሽዴ የሚሆኑ አቶ ባጫ ጊና በጠቅላይ ሚኒስትር አብይ አህመድ ተማጽኖ የተቋቋመው የዲያስፖራ Trust Fund ማን እንደሚያስተዳድረው፣ ገንዘቡ ለየትኞቹ የልማት ስራዎች በየትኞቹ አካባቢዎች ጥቅም ላይ እንደሚውል ማብራሪያ አልሰጡም። ዴሎይት የተሰኘው የኦዲትና ማማከር ስራ ኩባንያ የምስራቅ አፍሪካ ሀገሮች ስራ አስኪያጅ አቶ ቴዎድሮስ ሲሳይ የኢትዮጵያ መንግስት ቀድሞ መስራት ነበረበት የሚሏቸው ስራዎች አሉ።
Objective መቀመጥ መቻል አለበት። ለምንድን ነው ፈንዱ የሚውለው? በመጀመሪያ ደረጃ እንዴት ነው የምንጠቀምበት? እንዴት ነው collect የሚደረገው? ማን ነው collection ኑን organize የሚያደርገው አካል ማን ነው? ሁለተኛ ነገር ደግሞ ሌላ ምን መዘጋጀት አለበት መሰለህ? Trustee ዎች መዘጋጀት አለባቸው። Trustee ማለት account ኡን control የሚያደርጉ፣ የት ቦታ ላይ ውሏል፣ ለማን ዋለ፣ የዋለው ገንዘብ social impact ከሆነ፣ ለምሳሌ social ከሆነ social impact ኡ ምንድን ነው measure መደረግ አለበት ማለት ነው። ሌላውም ሀገር ቢሆን እንደዚህ ነው የሚሰራው። ይሄ ግዴታ ነው። እነዚህ ነገሮች mechanism ኦች መጀመሪያ መቀመጥ፣ control mechanism ፊት ለፊት ከሌለ ገንዘቡ ከገባ በኋላ control mechanism ማስቀመጥ አትችልም።
ጠቅላይ ሚኒስትሩ በተወካዮች ምክር ቤት ተገኝተው ጥያቄውን ሲያቀርቡ በቀን ቢያንስ $1 ለመስጠት ፈቃደኛ ከሆኑ ሰዎች የሚሰበሰበውን ገንዘብ የሚያስተዳድር ቦርድ ይቋቋማል ብለው ነበር።
ዲያስፖራን የምለምነው በቀን $1 ከአንድ ማኪያቶ ላይ ለሀገራቸው እንዲሰጡ ነው። Trust fund አቋቁመን account በአሜሪካ ከፍተን ወይም በኢትዮጵያ ከፍተን እያንዳንዱ ዲያስፖራ ከቀን ማኪያቶ አንዳንድ ዶላር በቀን ከሰጠን በቀን 1 ሚሊዮን ዶላር እናገኛለን ማለት ነው። በወር 30 ሚሊዮን ዶላር አለን ማለት ነው። ይሄ በመንግስት በጀት አይገባም። የራሱ ቦርድ ይቋቋምለታል። በወር 30 ሚሊዮን ዶላር ከሆነ አዲስ source income ካገኘን በብዙ ቀበሌዎች ከከብት ጋር የደፈረሰ ውሃ የሚጠጡ እናቶች ንጹህ ውሃ ያገኛሉ ማለት ነው።
የጠቅላይ ሚኒስትር ጽህፈት ቤት ኃላፊው አቶ ፍጹም አረጋ በትዊተር ገጻቸው ባጋሩት ደብዳቤ በንግድ ባንክ ከተከፈተው የሂሳብ ቁጥር በተጨማሪ የኢትዮጵያ መንግስት በቅርቡ ይፋ በሚያደርገው ድረገጽ ጭምር የገንዘብ ድጋፉን ለማሰባሰብ መታቀዱን ገልጸዋል። ከኢትዮጵያ ንግድ ባንክ ጋር በትብብር ይሰራሉ በተባሉ 20 ዓለም አቀፍ የገንዘብ አስተላላፊዎች ጭምር እገዛውን ማድረግ ይቻላል። አቶ ቴዎድሮስ የጠቅላይ ሚኒስትሩ ሀሳብ በአግባቡ ገቢራዊ ከሆነ ከፍ ያለ ማህበራዊ ፋይዳ የሚኖራቸው ስራዎች ለመከወን እገዛ እንደሚኖረው ያምናሉ። ባለሙያው የሚሰበሰበው የገንዘብ መጠን ስንትም ይሁን ስንት ተጠያቂነት ያለበት ተቋም ያስፈልጋል ሲሉ ይናገራሉ።
አንተ $1 ቢሆን $2 ስታስቀምጥ የገንዘቡ size ሳይሆን ያንን ገንዘብ የምታውልበት ቦታ ነው ዋናው ቁም ነገሩ መታወቅ ያለበት። በመጀመሪያ ለየትኛውም ፈንድ መሰረቱ እሱ ነው፣ objective ማስቀመጥ ማለት ነው። ከዛ ደግሞ manage የሚያደርገውስ ማን ነው ያንን ፈንድ? ከዛ በኋላ የባንክ issue ዎቹ የባንክ statement ኦቹ issue ይመጣል ማለት ነው። ስለዚህ አሁንም institution ያስፈልጋል። ይሄንን govern የሚያደርግ፣ ይሄንን run የሚያደርግ institution ያስፈልጋል። ተጠያቂ የሆነ institution ማለት ነው። የባንክ account ሳይሆን የሚቀድመው ይሄ ነው structure ኡ፣ ተጠያቂነቱ ለዚህ ነው። ገንዘብ ስታስገቡ ደግሞ ይሄ company ነው።